ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።
እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ያለፈውን ዓመት በድል አሻግሮ ይህንን ዓመት እንድናይ የመጀመሪያውን ሰንበት አብረን እንድናሳልፍ የረዳን አምላክ ያገዘን አምላክ ስሙ ከፍ ይበል። እግዚአብሔር የተመሰገነ ይሁን። የዘመሩልንን ታዳጊ ወጣቶች ላመሰግናቸው እወዳለሁ። ስማቸውን በትክክል አልያዝኩም። የአስቴር ልጅና እህቴ በጣም ግሩም ዘማሪዎች ናቸው። ሰንበት ትምህርትም ላይ የዘመረችልን ግሩም መዝሙር ነበረ። እግዚአብሔር ያሳድጋችሁ፣ እግዚአብሔር ጸጋውን ያብዛላችሁ። በጣም ጥሩ ስጦታ አላችሁ፣ ተጠቀሙበት። ጌታ ጸጋውን ያብዛላችሁ። እስካሁን እንግዲህ ስለነበረን ጊዜ እግዚአብሔር እናመሰግናለን። ዛሬ እንዳያችሁን እንግዲህ ጥቂት ቤተሰቦች ወክለን ነው። እንደው በዚህ ሳምንት ውስጥ ዝም ብለን ስናወራ ለምን እንደዚህ አናደርግም ብለን ተመካክረን ነው እና ሁሉንም ቤተሰብ ወክለን ነው እዚህ ላይ የወጣነው። አዘማሪዎቹም ፕሮግራም መሪዎቹም እግዚአብሔር በስጦታ የሚያገለግሉንን በስልክ ነግረን እንደዚህ አይነት ፕሮግራም አዘጋጅተናል። ስለዚህ ፓስተር የቤተሰብ ፕሮግራም አይደለም። Actually አገልግሎታችን ለየት ያለ ነው፣ ግን በአንድ ድንጋይ ሁለት ወፍ ነው። ቤተሰብ እንዲያገለግል አድርገን ነው። ወደፊትም እንደዛ እናደርጋለን። እንግዲህ መጀመሪያ በዚህ ዓመት የተጋቡ ወጣት ተጋቢዎችና እኛ ደግሞ የልጅ ልጅ ያየነው ተጋቢዎች አገልግለናቸዋል። ሁላችሁንም ወክለን ነው እዚህ የቆምነው። እግዚአብሔር የተመሰገነ ይሁን። ሁላችንንም በድል አሻግሮናል። እንደ ጥንድ እንደ ቤተሰብ ጌታ መልካም ነገር አድርጎልናል። የእግዚአብሔር ስም የተመሰገነ ይሁን። ከዚህ ሆኜ ሳያችሁ በጣም ደስ ይለኛል። እንግዶች ብዙዎች መጥታችኋል ከተለያየ ቦታ። ሁላችሁንም እንኳን ደህና መጣችሁ እላለሁ። በተለይ ግን እንደ ሙሽራ የመጡትን እኔም recognize ላደርጋቸው እወዳለሁ። በዚህ ዓመት የመጀመሪያቸው ነው አጠገብ ላጠገብ ሲቀመጡ ወንድማችን ታምሩና እህታችን ቲጂ እንኳን ደህና መጣችሁ። በጣም እንወዳችኋለን። እንኳን ደህና መጣችሁ። የመጀመሪያችሁ እንደሆነ ነው የተነገረኝ። ስላየናችሁ በጣም አድርጎ ደስ ይለናል። ደጀኔና ቤቲ ደግሞ ያው ገርጂ አጋብተን ሸኝተናቸው ነበር። ያዕቆብ ምን አለ? ብቻዬን አንድ በትር ይዤ ወጣሁ፣ ወደ ሰራዊት ሆኜ ተመለስኩ አለ። ሰራዊት ሆነው ተመልሰዋል። እግዚአብሔር ይመስገን። ደጁና ቤቲ እንኳን ደስ ያላችሁ። ሌሎቻችሁንም እንኳን ደህና መጣችሁ። ከኮልፌ የመጡ ደግሞ ወንድ እህቴና ባለቤቷ አሉ። ቤተሰቦቻቸውን ይዘው መጥተዋል። ግን ያው ሲገቡ አገባባቸው መሰለኝ ተራርቀው ተቀምጦ ነው። ሁላችሁም እንኳን ደህና መጣችሁ። እንኳን ለዚህ አደረሰን። ክብር ለእግዚአብሔር ይሁን። እግዚአብሔር በእውነት ብዙ ብዙ መልካም ነገር አድርጎልናል። ወደ መልእክቴ ከመሄዳችን በፊት ግን ፓስተራችንን እንቀበለዋለን። በጣም ደስ ይለናል። ፓስተር ዮሐንስ አመርጋ በጣም ወጣት energetic አገልጋይ ነው። እኔ ስለማቀው ነው። ፓስተር ሆኖኝ ከኔ ጋር አገልግሎ አያውቅም፣ ግን አውቀዋለሁ። እኛ ወደ ገጠር አካባቢ ፓስተር አትርፍን የምታውቋላችሁ አይደለ? ወልቂጤ አገልግሏል። እንዲያውም ወልቂጤ ያላችሁ ብዙ ታውቁታላችሁ። እኔ ምን እናገራለሁ? እና ምክትል አትርፍ ነው የምንለው። የአትርፍ መንፈስ የተጋባበት አገልጋይ ነው። ከእሱ ጋር ብዙ ሰርቷል። አንዳንድ ነገሩ እንደ አትርፍ ያደርገዋል። እና እግዚአብሔር ይመስገን የአትርፍን ጨርቅ ኤልያስና ኤልሳ ታስታውሳላችሁ። ኤልሳ የኤልያስን ጨርቅ አልለቅም ብሎ ነበር። ወደዚያ ሄዳለሁ፣ ከአንተ ጋር ሄዳለሁ እያለ ይከተለው ነበር። በኋላ የኤልያስ መንፈስ ወረደበት በኤልሳ ላይ። የፓስተር አትርፍ መንፈስ ያለው ወንድም ነው። እግዚአብሔር ይባርክ። አብረንሃለን። በነገራችን ላይ ስለ ገርጂ ምናልባት የማታውቀው ነገር ካለ ገርጂ በጣም ጠንካራ church ነው። ከሕፃን እስከ አዋቂ አገልጋይ ነው። ስራ የማይበዛብህ church ነው። እንደ ሌላው አይደለም። መምራት ብቻ ነው የሚጠበቅብህ። ወደ መልእክት እሄዳለሁ፣ ወደ ዛሬው ቃል። መጽሐፍ ቅዱሳችንን ወደ ፊልጵስዩስ ምዕራፍ 3 ሄደን እናውጣና እናንብብ። ከአንድ ክፍል ሁለት ጥቅሶችን አነብና ኤፌሶን ውስጥ፣ ከዛ በኋላ ወደ ዛሬው ቃል እንሄዳለን። ከፊልጵስዩስ ምዕራፍ 3 በሁለት ጥቅሶች ላይ ነው ዛሬ እንድናተኩር የምፈልገው። ፊልጵስዩስ ምዕራፍ 3 ከቁጥር 12 ጀምሮ ያለውን በጌታ ስም አነባለሁ። ይላል፣ ይህን ሁሉ አግኝቻለሁ ወይም ፍጹም ሆኛለሁ ማለት አይደለም። ነገር ግን ክርስቶስ ኢየሱስ እኔን የራሱ ያደረገበትን ያን እኔም የራሴ ለማድረግ እጣጣራለሁ። ወንድሞች ሆይ፣ እኔ እንደያዝኩት አድርጌ ራሴን አልቆጥርም። ነገር ግን አንድ ነገር አደርጋለሁ፣ ከኋላ ያለውን እየረሳሁ ከፊቴ ወዳለው እዘረጋለሁ።
እግዚአብሔር በክርስቶስ ኢየሱስ ወዳለው ስለጠራኝ ሽልማት ለመቀዳጀት ወደ ግቡ እፈጥናለሁ ይላል። እንደገና ኤፌሶን ደግሞ ቅድም የተነበበልን ወይዘሮ አስቴር ያነበበችውን ጥቅስ ሄደን እናነባለን። ኤፌሶን ምዕራፍ 5 ከቁጥር 15 እስከ 17። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ፣ ቀኖቹ ክፉ ናቸውና ዘመኑን በሚገባ ዋጁ። ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ይላል። ጸልይ። የዘላለም አምላክ እግዚአብሔር ሆይ፣ በዚህ ሰዓት ደግሞ በመካከላችን ተገኝተህ ቃልህን ስንከፍት ልባችንን አንተ አዘጋጀው። ማስተዋል ይብዛልን። መንፈስ ቅዱስ ይህን ጉባኤ ይቆጣጠር። ቀሪው ጊዜያችን ተረከብ፣ በኢየሱስ ስም አሜን። በንጉሱ ዘመን አጫጭር ሰዎች ለአጫዋችነት ይፈለጉ ነበር። ማንንም እየነካው አይደለም፣ ይቅርታ። እንደገና ደግሞ ረጃጅም ሰዎችም ዣንጥላ ለመያዝ ይፈለጉ ነበር። እና እነኚህ አጫጭር ሰዎች አንድ አጫዋች አጭር ሰው ነበር። እና አንድ ቀን ይሄ ሰው ወደ አንድ ሰው ቤት ይሄዳል። እና እዛ ሲሄድ የታመመ ሰው ያገኛል። በጣም የሚወደው፣ በጣም የሚያውቀው። እና ይህን የታመመ ሰው ሲጠይቀው አልጋ ላይ ሆኖ እያጣጣረ እያለ ወሬ ወሬ ጀመሩና አንተ ሰው ወዴት እየሄድክ ነው ይለዋል፣ ይህን የታመመውን ሰው። ከዛ በኋላ የታመመ ሰው ምን ይለዋል? እኔ ወደማልመለስበት ወደ ሩቅ አገር እየሄድኩ ነውና ይህንን ዘንግ አለው፣ ዘንግ ሰጠው። ዘንግ ታውቃላችሁ፣ በትር ረዘም ያለ ዘንግ። አንድ ሞኝ ሰው ስታገኝ ለሞኝ ሰው ስጥልኝ ይለዋል። ከዛ የአጭር ሰው ተቀበለና ግን ጥያቄ አበዛበት። አንተ ለመሆኑ ወዴት ነው የምትሄደው ይለዋል። እኔ ወደማልመለስበት ወደ ረጅም ጉዞ እጓዛለሁ። ወዴት? በጣም ረጅም ጉዞ ነው የምጓዘው እኮ ነው የምልህ። ከዛ በኋላ የአጭር ሰው እንደ አንድ ጥያቄ ጠየቀው። ታዲያ ይህንን ረጅም ጉዞ ስትጓዝ ለመሆኑ ስንቅ ይዘሃል አለው። ስንቅማ አልያዝኩም። እንግዲያው ሞኝ ካንተ የባሰ አላገኘሁምና በትርህን ለራስህ ውሰደው አለው ይባላል። አዎን፣ ረጅም ጉዞ። ዛሬ ስንዘምር ነበር። ረጅም ቢሆን ጎዳናው፣ የክርስቲያን መንገድ መዝለቂያው፣ አድካሚም ቢሆን መንገዱ፣ የጌታ ባሪያ አካሄዱ ይዘለቃል፣ ይዘለቃል፣ በኢየሱስ ይዘለቃል። እግዚአብሔር ይመስገን። ወገኖቼ፣ የምንጓዘው ጉዞ ረጅም ጉዞ ነው። አንድ ዓመት አሳልፈናል ሁላችንም። እና ብዙ ጊዜ አዲስ ዓመት ሲመጣ ምን እንደምታስቡ አላቅም። ብዙ ልናከናውን የሚገቡንን ነገሮች እንዘረዝራለን። በዚህ ዓመት ይህንን አደርጋለሁ። በዚህ ዓመት በትምህርቴ መሻሻል አለብኝ። በዚህ ዓመት ከፍተኛ ትምህርት መቀጠል አለብኝ። ከሱስ መላቀቅ አለብኝ። ማግባት አለብኝ። ቢዝነስ መጀመር አለብኝ። ይሄንን ያንን የተለያዩ እቅዶችን እናወጣለን። ዛሬ ደግሞ መጨረሻ ላይ እንደ ቤተ ክርስቲያን በተለይ ሶስት የምንወስናቸው ውሳኔዎች ይኖራሉ። ዛሬ ሁላችንም የዚህ ሶስት ውሳኔዎች ተካፋይ እንሆናለን። መጨረሻ ነው ይህንን ውሳኔ አብረን እንድንወስን የምፈልገው። እኛም እንደ ክርስቲያን እንግዲህ በ2017 ከጌታ ጋር ባለን ግንኙነት ምን ለማድረግ አስበናል? በአገልግሎት ለመትጋት፣ ቃሉን ለማጥናት፣ የጸሎት ህብረት ለመፍጠር። ኤፌሶን ሲነግረን ሳለ ምን ይላል? ዘመኑን ዋጁ ይለናል። ምዕራፍ 5 ላይ እንዳነበብነው ከቁጥር 15 ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትመላለሱ ተጠንቀቁ፣ ቀኖቹ ክፉዎች ናቸው። ስለዚህ ሞኞች አትሁኑ፣ ዘመኑን ዋጁ ይለናል። ወገኖቼ፣ ዘመኑ እጅግ ፈጣን ነው። ኢዮብ ሲናገር ሳለ ኢዮብ 7:6 ላይ ዘመኔ ነው የሚለው ከሸማኔ መወርወሪያ ይልቅ ይፈጥናል ነው የሚለው፣ ይቸኩላል። እና ዘመኑ የሩጫ ዘመን ነው። እኔ በጣም ይገርመኛል ዘመኑን ሳስበው። ዘመኑ የተለየ ነው። በጣም የሚፈጥን ዘመን። ጠዋት ተነስተን ሁሉን ነገር በፍጥነት ማድረግ ይቀናናል። በፍጥነት እንለብሳለን፣ በፍጥነት እንበላለን። ሽንት ቤት እንኳን ተረጋግተን አንሸናም አይደል? ሁሉ ነገር መቸኮል፣ መሮጥ፣ መሮጥ፣ መቸኮል። ስንለብስ የሩጫ ሕይወት የበዛበት ዘመን። ሐዋርያው ጳውሎስ ጠቃሚ የሆነ ምክር ነው የሚመክረን። ጊዜው አጭር ነው። ስለዚህ እንዴት እንደምትመላለሱ ተጠንቀቁ፣ ዘመኑንም ዋጁ። ባለመዝሙሩ ሲናገር ምን ያህል ዘመን እንደሚኖር አሰበ ዳዊት እና መዝሙር 90 ቁጥር 10 ላይ ይናገራል። የሰው ዕድሜ 70 ቢበዛ 80 ዓመት ነው ይላል።
በዚህ ዓመት ውስጥ ምን ማሰብ፣ ምን ማድረግ አለብን? እኔ ዝም ብዬ ሳስበው ይገርመኛል። ድሮ ድሮ አንድ ሰው 50 ዓመቱ ነው ሲባል፣ 60 ዓመቱ ነው ሲባል እንዴት አይነት ትልቅ ሰው ነው፣ ረጅም ዘመን የኖረ ይመስለኝ ነበር። እኔ አሁን ያንን ስደፍነው በጣም ይገርመኛል። ምን ያህል ዘመን ነው የኖርኩት እላለሁ። ስለዚህ ስለ ዘመኑ በጣም ይናገራል። ከጥቂት ዓመታት በፊት በአሜሪካ ሀገር አንድ ሰው በምድር ምን ያህል ዘመን ሊኖር እንደሚችል የሚናገር ሰዓት ፈበረከ። አንድ ሰው ላይ ትገጥሙታላችሁ፣ ምን ያህል ዘመን እንደሚኖር፣ በዚህ ዘመን፣ በዚህ ጊዜ፣ በዚህ ሰዓት ይሞታል ብሎ ይነግራችኋል። እንደዚህ አይነት ሰዓት ትገዛላችሁ? ኧረ ወይ አለ። እውነት ነው። ዋጋው 99.99 ዶላር ነበር። በጣም የሚገርማችሁ ይህ ሰዓት ከተፈበረከ በኋላ ማንም ሰው ሊገዛው አልቻለም። ምክንያቱም ማንም ሰው የሞቱን ቀን ማወቅ አይፈልግም። ማንም ሰው፣ እውነት ነው። አንድ የእንግሊዝኛ አባባል አለ፣ yesterday ይላል፣ ትላንት፣ yesterday is a cancelled check, tomorrow is a promissory note, today is the only cash you have, spend it wisely ይላል። ትላንትና የተሰረዘ ቼክ ነው። ትላንት አልፏል። ዛሬ ደግሞ የ promissory note ነው። የዛሬው ደግሞ ያለን ነገ ማን ነው? ይቅርታ፣ ነገ ያለ ጊዜ እሱ ነው፣ ተጠቀምበት ይላል የነገን ጊዜ። ስለዚህ በጥንቃቄ በጥበብ ልንመላለስ ይገባናል። ብዙ የምናከናውናቸው ነገሮች አሉ። ነገር ግን ሁሉን ለማድረግ ጊዜ አይበቃንም እና በዚህ ዘመን ያለን ትልቁ ግድድሮሽ ጊዜያችንን በአግባብ መጠቀም አለመቻላችን ነው። ስለዚህ እንደ አሕዛብ በከንቱ አትመላለሱ ነው የሚለው ጳውሎስ በሌላም ስፍራ። በጥበብ ለመመላለስ የእግዚአብሔርን ቃል በሕይወታችን ልንተገብረው ይገባናል። መጽሐፍ ቅዱሴን ሳነብ ሳለ ምሳሌ ውስጥ በጣም ደስ የሚል ጥቅስ አገኘሁ። የመከረኝን ይላል እግዚአብሔርን አመሰግነዋለሁ ይላል ዳዊት። እግዚአብሔር መካሪያችን ሊሆን ይገባል። ሰዎች ቢመክሩን እንሳሳታለን። እግዚአብሔር የመከረው ግን ይዘልቃል። ስለዚህ የእግዚአብሔርን ምክር ልንቀበል ይገባናል። ለዚህ ነው የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እና ቁጭ ብለን ወገኖቼ ስለ ትናንትናው ማሰብ ትርጉም የለውም። ምክንያቱም ትናንት ተመልሶ አይመጣም። Cancelled የሆነ ቼክ ነው። በፊልጵስዩስ ውስጥ ያሉት ሰዎች ወደ ክርስቶስ ፍጹም ሙላት የደረሱ የሚመስላቸው ሰዎች ነበሩ። ነገር ግን ጳውሎስ ስለ ራሱ እንዳልደረሰ ያውቃል። ወደ ፍጽምና ለመድረስ፣ ወደ ግብ ለመድረስ እሮጣለሁ ይላል። ወደዚህ ግብ ለመድረስ ማድረግ ያለብን ነገሮች አሉ። ፊልጵስዩስ ጳውሎስ ሲመክረን ሳለ ቅድም ወዳነበብነው ምዕራፍ 3 ላይ እናነባለን። ጥቂት ነጥቦችን ከዚያ ልጠቅስላችሁ እወዳለሁ። ፊልጵስዩስ ምዕራፍ 3 ላይ ከቁጥር 12 ጀምረን አንብበናል። ነገር ግን 13 እና 14 ላይ ስታነቡ እንዲህ ይላል፣ ወንድሞች ሆይ፣ እኔ እንደያዝኩት አድርጌ ራሴን አልቆጥርም። ነገር ግን አንድ ነገር አደርጋለሁ፣ ከኋላ ያለውን እየረሳሁ ከፊት ያለውን ለመያዝ እዘረጋለሁ። እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ ሽልማት ለመቀዳጀት ወደ ግቡ ፈጥናለሁ ይላል። ስለዚህ ወገኖቼ በክርስትና ሕይወታችን በዚህ ረጅሙ ጉዞ ላይ ማድረግ ያለብን ነገር ጳውሎስ ይነግረናል። አንደኛ ውድቀቴን አላስበውም ይላል። ያለፈውን አላስብም። ጳውሎስ በጣም መጥፎ ትዝታዎችን አሳልፈዋል። ስለዚህ ከዚህ በፊት የደረሰብኝን ግድድሮሽ፣ ከዚህ በፊት የደረሰብኝን ድክመቴን፣ ከዚህ በፊት ያደረግኩትን ውድቀቴን ጭምር በጭራሽ አላስበውም ይላል። መጀመሪያ ማድረግ ያለብን ይሄንን ነው። ውድቀቴን በምንም አይነት አላስበውም። እንዲያውም በሁለተኛ ቆሮንቶስ ምዕራፍ 11 ላይ ስታነቡ ጳውሎስ የደረሰበትን ብዙ ነገሮች ይዘረዝራል። እንደው ጥቂቶችን እስቲ እንመልከት። ምዕራፍ 11 ላይ፣ ምዕራፍ 11 ከቁጥር 25 ጀምረን እናንብበው። ሶስት ጊዜ በዱላ ተደብድቤያለሁ። አንድ ጊዜ በድንጋይ ተወግሬያለሁ። ሶስት ጊዜ የመርከብ አደጋ ደርሶብኛል። አንድ ሌሊት ቀን በባህር ላይ አድሬያለሁ። ብዙ ጊዜ በጉዞ ተንከራትቻለሁ። ደግሞም ለወንዝ ሙላት አደጋ፣ ለወንበዴዎች አደጋ፣ ለገዛ ወገኖቼ አደጋ፣ ለአሕዛብ አደጋ፣ ለከተማ አደጋ፣ ለገጠር አደጋ፣ ለባህር አደጋ እንዲሁም ለሐሰተኛ ወንድሞች አደጋ ተጋልጬ ነበር። ብዙ ጥሬያለሁ፣ ብዙ ደክሜያለሁ፣ ብዙ ጊዜ እንቅልፍ አጥቻለሁ፣ ተርቤያለሁ፣ ተጠምቻለሁ፣ ብዙ ጊዜ ምግብ ሳልቀምስ ኖሬያለሁ። በብርድና በራቁትነት ተቆራምጃለሁ።
ሌላውን ሁሉ ግን ሳልቆጥር አለ ጳውሎስ፣ ዕለት ዕለት የሚያስጨንቀኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ይላል። ጳውሎስ ብዙ ነገር እንደደረሰበት ይናገራል። ብዙ ተሰቃይቻለሁ፣ ነገር ግን አለ ይህን ሁሉ ሳልቆጥር ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው፣ የነፍሳት ጉዳይ ነው የሚያስጨንቀኝ አለ። የህንፃው ጉዳይ አይደለም፣ የወገኖች ጉዳይ ያሳስበኛል። አሁን ለዚህ ነው ጳውሎስ በሮሜ 8:18 ላይ ሲናገር ሳለ ምን ይላል? የሰማይን ክብር ስመለከት ሳለሁ በዚህ ምድር ያለውን ስቃይ እንደምንም አልቆጥረውም አለ። ወገኖቼ፣ ጳውሎስ ያለፈውን መጥፎ ትዝታዎች ማስታወስ አልፈለገም። ቀና መስሎት ብዙ ነገሮችን አድርገዋል። ክርስቲያኖችን አሳደዋል። ታስታውሳላችሁ። እስጢፋኖስን ራሱን እስከ ሞት ድረስ ያደረሰው ጳውሎስ ነው። ለብዙዎች ሞት ምክንያት ነበር። ያንን ማስታወስ አልፈልግም አለ። በአዲስ ዓመት ወገኖቼ አንድ ነገር ልንገራችሁ፣ ራሳችሁን ይቅርታ ጠይቁ። አንዳንድ ጊዜ ለሌላ ሰው ይቅር ማድረግ ይቀለናል፣ ራሳችንን ግን ይቅር ከማለት ይልቅ። ብዙዎች በራሳችን ላይ እንፈርዳለን። ሰዎች ራሳቸውን የሚያጠፉት ለምን እንደሆነ ታውቃላችሁ? በራሳቸው ላይ ስለሚፈርዱ ነው። የበደለኝነት ስሜት፣ የጸጸት ስሜት ይሰማቸዋል። ስለዚህ suicide ይፈጽማሉ፣ ራሳቸውን ያጠፋሉ። ስላላቸው ስለሌላቸው አይደለም። ዛሬ ራሳቸውን በማጥፋት በዓለም ላይ በስታቲስቲክስ ወይም በጥናት እንደተረጋገጠው አሜሪካ ነው ከፍተኛውን ስፍራ የሚወስደው። የሚበሉት ስላጡት አይደለም፣ የሚነዱት ስላጡት አይደለም፣ ቤት ስለሌላቸው አይደለም። ነገር ግን ተስፋ መቁረጥ የሚባል ሰይጣን ያደነዝዛቸዋል። በተስፋ መቁረጥ ይሞላቸዋል። ከዚህ የተነሳ ሕይወታቸውን ያጣሉ። ስለዚህ ወገኖቼ በመጀመሪያ ራሳችንን ከበደኝነት መንፈስ ነፃ እንውጣ። እንደ ጳውሎስ ያለፈውን ድክመታችንን መተላለፋችንን ፈጽሞ አናስብ። እግዚአብሔር አምላክ ይቅር ብሎናል። እግዚአብሔር ይመስገን። ለዚህ ነው ዳዊት ሲናገር ምስራቅ ከምዕራብ እንደሚርቅ ኃጢአታችሁን አርቀዋለሁ ነው የሚለው። እግዚአብሔር ይመስገን። ሰሜንና ደቡብ እንደሚርቅ አላለም። ዋልታ ጫፍ አለ። ጫፍ በሌለው አካሄድ ነው እግዚአብሔር እኛን ይቅር ያለን። ምስራቅና ምዕራብ እንደሚርቅ አርቀዋለሁ ነው ያለው። እግዚአብሔር ይመስገን። ስለዚህ እንደዚህ አይነት አምላክ ነው ያለን። ኃጢአታችንን እግዚአብሔር ይቅር ይለዋል። ለዚህ ነው ሰይጣን ለኢያሱ ታስታውሳላችሁ፣ ሊከሰው ሲል በፊቱ ቆሞ ነበረ። ዘካርያስ ምዕራፍ 3 ላይ ሄዳችሁ ስታነቡ ሰይጣን ኢያሱን ከሶት ነበረ። ነገር ግን እግዚአብሔር አምላክ ስለ ኢያሱ ተናገረ። ይህ ከእሳት የተነጠቀ ትንታግ አይደለምን አለ። ጥምጣሙን አውጡለት፣ ነጭ ጥምጣም፣ ንጹሕ ጥምጣም አድርጉለት፣ ነጭ ልብስ አልብሱት አለ። እግዚአብሔር እንደዛ አድርጎ ነው የሚሸፍነን። ነጭ ልብስ የጽድቅ ምልክት ነው። ክርስቶስ በጽድቁ ይሸፍነናል። ይሄ ጥምጣም ደግሞ የአገልግሎት መለያ ነው። ዛሬ ምናልባት የኦርቶዶክስ ቄሶች የሚያደርጉት ከዚህ የተነሳ ሳይሆን አይቀርም። እግዚአብሔር ለአገልግሎት እለይሃለሁ እያለው ነው ኢያሱ። ስለዚህ እግዚአብሔር አምላክ ሰይጣንን ሲያሳድደው እናያለን። እና ሰይጣን ሊከሳችሁ ይችላል፣ በጆሮአችሁ ችክ ሊላችሁ ይችላል። ነገር ግን እግዚአብሔር ያደረገልንን አንርሳ። እግዚአብሔር ኃጢአታችንን በደላችንን ይቅር ይላል። እንደገና አንጽቶ ለአገልግሎት ሊሾማችሁ ይፈልጋል። ስለዚህ ወገኖቼ አንድ ነገር አድርጉ። ከዚህ በፊት ውድቀታችሁን እርሱት። ምንም አይነት ኃጢአት ስሩ፣ ምንም አይነት የከፋ ነገር ቢኖር ያንን እየረሳችሁ ወደፊት ወደፊት ልትጓዙ ይገባል። ሁለተኛ፣ ሌላው አንደኛ ባለፈው ስኬታችሁ ደግሞ አትኩራሩ። ጳውሎስ ታላቅ ስኬታማ አገልጋይ ነበር ወገኖቼ። በዚህ ስኬቱ አልተኩራራም፣ አልተኩራራም። በስኬታችሁ አትኩራሩ። ቀጥሎ ራስን ይቅር ካልክ በኋላ ደግሞ ሌሎችን ይቅር ለማለት ተዘጋጅ። ምናልባት ወገኖቼ ቂም በደል ይዛችሁ ይህን ዓመት መቀበል የለባችሁም። አንድ ሽማግሌ ነበረና ሊሞት ሲል አንድ የቤተ ክርስቲያን አገልጋይ ሊያስታርቃቸው ሞከረ። ወደ ቤቱ ሄደና ይህ ሽማግሌም እንደዚሁ ታማሚ ነበርና በቃ ይቅር ተባባሉ አለው። ይሄኛውን ሰውዬ፣ ጤናማ የሆነውን ሰውዬ ነገረው። ይሄ ነገ ከነገ ወዲያም ሊሞት ይችላል እና እባክህን ሂድና ይቅርታ ጠይቀው፣ ይቅር ተባባሉ አለው እና ሊያስታርቃቸው ሞከረ። ያ አልጋ ላይ ነው ያለው፣ የጤናማ ነው። በኋላ አልጋ ላይ ያለው ሰውዬ ምን እንዳለ ታውቃላችሁ? ይቅር እለዋለሁ፣ እሺ፣ ግን ካልሞትኩ ግን አልረሳውም አለ። ካልሞትኩ ግን አልረሳውም አለ። አዎ፣ አንዳንድ ጊዜ እንደዚህ አይነት ችግሮች አሉ። የይቅርታ ልብ ሊኖረን ይገባል። ኔልሰን ማንዴላ ሁላችንም እናውቀዋለን። የደቡብ አፍሪካ ታጋይ፣ አፓርታይድ ታጋይ የነበረ ሰው 27 ዓመት ሙሉ እስር ቤት ውስጥ ነበር። ከዛ ከእስር ቤት ከወጣ በኋላ ምን አለ መሰላችሁ? ከእስር ቤት ወጥቻለሁ፣ ወደምመኘው ወደ ነፃነት ሕይወት ተሸጋግሬያለሁ። በሌሎች ላይ ያለኝን መራራነትና ጥላቻዬን ከኋላዬ ካልጣልኩኝ ከእስራት ገና አልወጣሁም ማለት ነው አለ። የሚገርም ንግግር ነው ወገኖቼ። በሌሎች ላይ ጥላቻ ካለን፣ በሌሎች ላይ ቂም ካለን ይህንን አዲስ ዓመት ተቀብለናል ማለት ውሸት ነው። በዚህ ዓመት አንዱ ማድረግ የሚገባን ይሄ ነው። Forgive and forget፣ ይቅር ማለትና መተው መቻል አለብን። እና ጳውሎስ ይሄን፣ ሌላው በስኬቱ የማይኩራራ ሰው ነበር። ጳውሎስ ታላቅ ስኬታማ አገልጋይ ነበር። ጳውሎስ በአገልግሎቱ ብዙ ቤተክርስቲያኖችን መስርተዋል፣ ብዙ ድንቅ ነገሮችን ሰርተዋል። ነገር ግን በማንም ላይ ላይከብድ ፈልጎ ድንኳን እየሰፋ ነበር የሚኖረው። እንደዛ አይነት ህይወት ነበረው። መኩራራት የለብንም። ጳውሎስ እንዲያውም እስከ ሶስተኛ ሰማይ ተነጥቋል። ታውቃላችሁ፣ ዩሪ ጋጋሪን የተባለ የመጀመሪያው ጠፈርተኛ ራሻዊ ነበር፣ ሩሲያዊ። ይሄ ሰው ጠፈር ላይ ከወጣ በኋላ በጣም ደስ አለው። በኋላ ምን አለ? እዚያ ጠፈር ላይ ወጥቶ እግዚአብሔር እግዚአብሔር እያለ ተጣራ፣ ድምፅ አልሰማም። ወደ ምድር ወረደና ምን አለ? አይ፣ እግዚአብሔር የሚባል የለም። ጠፈር ላይ ወጥቼ ብጠራው ብጠራው ድምፅ አልሰጠኝም፣ እግዚአብሔር የሚባል የለም ብሎ ደመደመ ይባላል። ጳውሎስ ግን አንደኛው ጠፈር አይደለም፣ ሶስተኛው ሰማይ ተወስዷል። እግዚአብሔር ይመስገን። እዚያ ድረስ ደርሶ የመጣ ሰው ነው። ነገር ግን የሚኩራራ አይነት ሰው አልነበረም። ፊልጵስዩስ ምዕራፍ 3 ላይ ስታነቡ ጳውሎስ እዚያው ምዕራፍ ላይ እንዲህ ይላል። ጳውሎስ ስለ ራሱ ሲናገር እንዲህ ይላል። ቁጥር 4 ላይ ካስፈለገ አለ፣ እኔ በስጋ የምመካበት አለኝ። ማንም በስጋ የሚመካበት ነገር ያለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝኩ፣ ከእስራኤል ዘር ከቢንያም ወገን የተወለድኩ ስሆን ከዕብራዊ ዕብራዊ ነኝ። ስለ ሕግ ከተነሳ ፈሪሳዊ ነበርኩ። ስለ ቅንዓት ከሆነ የቤተ ክርስቲያን አሳዳጅ ነበርኩ። ሕግ ከመፈጸም ስለሚገኝ ጽድቅ ከሆነ ያለ ነቀፋ ነበርኩ ካለ በኋላ፣ ነገር ግን ይጠቅመኝ የነበረውን ሁሉ አሁን ለክርስቶስ ስል እንደ ጉድለት እቆጥረዋለሁ ይላል። እንዲያውም በሌላ ትርጉም ምንድን ነው የሚለው? እንደ ጉድፍ አይልም? እንደ ጉድፍ እቆጥረዋለሁ ነው የሚለው። እና በጣም ምሁር ነበረ። ዕብራዊ ዕብራዊ ነኝ። ከዚያ ይሄ ሁሉ ፈጸምኩና ከዚያ በኋላ ይህን ሁሉ ግን ስለ ክርስቶስ እንደ ጉድፍ ቆጥረዋለሁ አለ። በጣም የሚገርም ነው። ስለዚህ ወገኖቼ አንድ ነገር አደርጋለሁ በኋላ እየረሳው ያለውን እና በጣም የምነግራችሁ እግዚአብሔር በሰጣችሁ ስኬት ደግሞ ልትኩራሩ አይገባም። እግዚአብሔር የተለያየ ስኬት ሊሰጣችሁ ይችላል። በትምህርት ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በዝማሬ ሊሆን ይችላል፣ በሌላም በሌላም ነገር እግዚአብሔር ስኬት ሰጥቷችሁ ሊሆን ይችላል። እግዚአብሔርን አመስግኑት። በዚያ ልትኩራሩ አይገባም። ሁሉ እንደ ጉድፍ ቆጥረዋለሁ። የዛሬ ውጤታችሁ ምንም ማለት አይደለም ወገኖቼ። አንድ አባባል አለ፣ ፍሬ ያለው ዛፍ ሁልጊዜ ራሱን ዝቅ ያደርጋል ይባላል። አዎን እውነት ነው። ሰይጣንን ከሰማይ የጣለው ኩራት ነው፣ ትዕቢት ነው። ስለዚህ አትኩራሩ። ይህንን አሉ። በሶስተኛ ደረጃ እና ከፊቴ ያለውን ለመያዝ እዘረጋለሁ አለ። በኋላ ያለውን እረሳዋለሁ፣ ከፊት ለፊቴ ያለውን ደግሞ ለመያዝ እዘረጋለሁ። ያለፈውን በመርሳት ወደፊት ያለውን ያንን ለመያዝ እዘረጋለሁ። ወገኖቼ በዚህ ዓመት እናንተ ምን አስባችኋል? ልናስብ ይገባናል። እኔ ዛሬ እንደ ቤተ ክርስቲያን የምናስበው ነገር ሀሳብ አለኝ። ምን አስባችኋል? አንድ ጊዜ አንድ ወጣት ልጅ አባቱን እንዲህ ብሎ ጠየቀው። አባዬ፣ አቤት። ሶስት እንቁራሪቶች አሉ፣ በኩሬ አፋፍ ላይ ቁጭ ብለዋል እና ወደ ኩሬው ይመለከታሉ አለው። ከዚያ በኋላ አንደኛው እንቁራሪት ወደ ኩሬው ለመዝለል አሰበ። አባዬ ስንት እንቁራሪት ይቀራሉ? ይሄማ ቀላል አይደለም፣ ሁለት አለ። እንዴ አባዬ ልክ አይደለህም አለው። ከዛ አሰበና አባትየው አይ አይ ተሳስቻለሁ፣ አንደኛ እንቁራሪት ሲዘል ሶስቱም አብረው ስለሚዘሉ ምንም እንቁራሪት አይቀርም አለ። አሁንም ልክ አይደለም አለው። ታዲያ ስንት እንቁራሪት ቀርተዋል? ሶስት እንቁራሪት ቀርተዋል። እንዴት እንዴ? አንደኛው እኮ ወደ ኩሬ ለመዝለል አሰበ አልኩ እንጂ ዘለለ አልኩ እንዴ አለው ይባላል። አንድ እንቁራሪት ወደ ኩሬ ለመግባት ለመዝለል አሰበ ነው ያልኩ እንጂ ዘለለ አላልኩም አለው። እና ወገኖቼ ይሄ ትልቅ ትምህርት ነው። እኛም ብዙዎቻችን እናስባለን፣ እናቅዳለን፣ ነገር ግን አንተገብረው። በዚህ ዓመት ልንተገብራቸው የሚያስፈልጉ ነገሮች አሉ። በመጀመሪያ ዕብራውያን ጸሐፊ ሲናገር ሳለ ምዕራፍ 12 ላይ ይሄን በጣም የምናውቀው ጥቅስ ነው። እንዲህ ይላል፣ እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብን ሁሉ በቀላሉ ተብትቦ የሚያዝንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን ተመልክተን እርሱ በፊቱ ስላለው ደስታ በመስቀል ታግሶ የመስቀሉን ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። የዕብራውያን ጸሐፊ ሲመለከት ሲነግረን ሳለ በአዲሱ ዓመት ማድረግ ያለብን ይሄን ረጅም ጉዞ ስንጓዝ የሃይማኖታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክታችሁ በፊታችሁ ያለውን ሩጫ በትዕግስት ሩጡ ይላል። ስለዚህ ወገኖቼ ልናደርግ የሚገባን ይሄ ነው። የእምነታችን ጀማሪና ፈጻሚ ኢየሱስ ነው። እሱን ተመልክተን እንድንሮጥ ነው እግዚአብሔር ቃል የሚያሳስበን። ዓይናቸው በክርስቶስ ላይ ያረፈ ሰዎች ሁሉ አይወድቁም፣ ተስፋ አይቆርጡም፣ ከቤተ ክርስቲያን አይርቁም። ዛሬ እውነት ልንገራችሁ፣ ብዙ ጊዜ እናገራለሁ። ብዙ ከቤተ ክርስቲያናችን የራቁትን ሰዎች ሄዳችሁ በየቤቱ ብትጠይቁ አብዛኛው ምክንያታቸው እከሊት አሰናከለችኝ፣ እከሌ አሰናከለኝ ነው። ከእኔ ሲያኮርፍ church ጥሎ ይሄዳል። ለእኔ ስትል ነው እንደ ቤተ ክርስቲያን የምትመጣው? የተነገረ እኮ ኢየሱስን አይተህ እንድትጓዝ ነው። የሃይማኖታችን ጀማሪና ፈጻሚ ማን ነው? ኢየሱስ። እሱን ተመልክታችሁ ሩጡ ነው የተባልነው። በቀለን ተመልክተህ ሩጥ፣ ፓስተር ታምራትን ተመልክተህ ሩጥ አልተባልክም። ኢየሱስን ተመልክተው የሚሮጡ ሰዎች እስከ መጨረሻ ይዘልቃሉ። እግዚአብሔር ይመስገን። እኔ 40 ዓመት በላይ እዚህ ቤተ ክርስቲያን ቆይቻለሁ። ከቤተ ክርስቲያን የሚያስወጣኝ ብዙ ነገር ነበረ። ነገር ግን ኢየሱስን ስለተመለከትኩ ግን አልወጣም። እግዚአብሔር ይመስገን። በእግዚአብሔር ቤት እስከ ዛሬ አለሁ፣ እስከ ሞት፣ እስከ ሽምግልና፣ እስከ መሞት ድረስ ከዚህ ቤት አልወጣም። ለምን? የተጠራሁት ኢየሱስን እንዳይ ነው። የቤተ ክርስቲያን መሪ፣ የዩኒየን መሪ፣ የ division መሪ፣ የ general conference መሪ አይደለም። ኢየሱስን የሚያዩ ሰዎች እስከ መጨረሻ ይዘልቃሉ። ስለዚህ ኢየሱስን አይታችሁ ሂዱ ነው የሚለው። ይሄ ነው። እና በቃ በጥቃቅን ነገር ከቤተ ክርስቲያን የሚጠፉ ሰዎች አሉ። እከሊት ሰበረችኝ፣ እከሊት ሰበረችኝ። አንዱ ሰውዬ፣ አንዷ ሴትዮዋ መጣችና በቃ ፓስተሩ ጋር ነው፣ በቃ እከሊት ሰበረችኝ፣ እከሊት ሰበረችኝ የተደጋገመ ቃል ትናገራለች። ወይዘሪት ብርጭቆ አላት፣ የምትሰበሪ ብርጭቆ አትሁኑ። ኢየሱስን እያዩ የሚጓዙ ሰዎች አይሰበሩም። እግዚአብሔር ይመስገን። እና ጳውሎስ የሚመክረን ይሄ ነው። የእምነታችን ጀማሪ እሱ ነው። በእሱ የጀመርን ሰዎች በእሱ እንጨርሳለን። ስለዚህ ኢየሱስን እንየው። ከእርሱ ጋር የጀመሩ ይዘልቃሉ። ሌላው ጊዜያችንን በአግባብ መጠቀም። በ French ሀገር ውስጥ አንድ መንገድ አለ። The Street of Lost Time ይላል። የባከነ መንገድ፣ የባከነ ጊዜ የሚል መንገድ አለ ወገኖቼ። እና ዛሬ ለሁላችን የተለየ ስጦታ አለ። የተለያየ ችሎታ፣ የተለያየ ስልጣን፣ የተለያየ ስራ፣ የተለያየ ሀብት አለን። ነገር ግን ለሁላችንም እኩል የሆነ ጊዜ አለን። ስለዚህ ጊዜያችንን በአግባቡ መጠቀም አለብን። በአግባቡ መጠቀም አለብን። እንግዲህ ዛሬ እንደ ቤተ ክርስቲያን እኔንም ጨምሮ እንድንወስን የምፈልጋቸው ሶስት ነገሮች አሉ። ከእኔ ጋር ትስማማል። ዛሬ ቃል አስገባቸው። ዛሬ ጌታን የሚቀበል ወደፊት ይምጣ አልልም። ዛሬ በሃይማኖቱ ያፈገፈገ ወደፊት ይምጣ አልልም። ዛሬ እከሌ በእከሌ ያዘነ ይቅር ይበል አልልም። ሶስት ነገሮች ግን አብረን እንድንወስን እፈልጋለሁ። ጊዜያችንን በአግባብ መጠቀም አስፈላጊ ነው። ጊዜ በአግባብ መጠቀም ፕላን ያስፈልገናል። ማቀድ አለብን። ዝም ብለን እንደ ሞኞች አትሁኑ ነው የሚለው። ሰነፎችና ሞኞች አያቅዱም። የእግዚአብሔር ቃል ሞኞች አትሁኑ፣ ሰነፍ አትሁኑ፣ አቅዱ። እንዴ ጠዋት ስትወጡ ምን ለመስራት እንደምታስቡ ከጠዋቱ ማቀድ አለብን። እኔ በትንንሽ ማስታወሻ የቀን እቅድ አለኝ። የወር እቅድ ይኖራችኋል፣ የዓመት እቅድ ይኖራችኋል። የት ነው የምትሄዱት? የት ነው፣ ምንድን ነው የምትሰሩት? Plan, plan, plan። የቀን፣ የወር፣ prioritize ማድረግ ደግሞ የቅድሚያ መስጠት የሚገባን ነገር ምንድን ነው? አራት P ዎች አሉ። አንደኛው ፕላን ነው። ሁለተኛው prioritize፣ ቅድሚያ መስጠት ለሚገባ ነገር ቅድሚያ ስጥ። ስራ በምንሰራበት ጊዜ የትኛው መቅደም አለበት፣ የትኛው መቀጠል አለበት። ቦርድ ስትሰበስቡ ስብሰባ ላይ መቅደም ያለበትን ታስቀድማለህ አደለ? ቦርድ መርታችሁ የምታውቁ ከሆነ። ስለዚህ ስራችሁ ቅደም ተከተሉን በደንብ አስቀምጡ። የትኛው መቅደም ያለበት፣ የትኛው መከተል አለበት። ሌላው prime time፣ ሌላው P prime time ነው። የተለየ ጊዜ ይኑረን። ለቤተሰብ የተለየ ጊዜ ይኑረን። ለጸሎት የተለየ ጊዜ ይኑረን። ለ meditation የተለየ ጊዜ ይኑረን። ለመዝናናት የተለየ ጊዜ ይኑራችሁ። አስፈላጊ ነው። ሁሉም ነገር እዛ ዝርዝር ውስጥ አልገባም። ሌላው promptly የሚል አለ። ውለህ ሳታድር ጉዳይህን አከናውን።
ማንኛውንም ነገር piled አታድርጉ ፋይሎቻችሁን። እና ክርስቶስ ኢየሱስ ማርቆስ ወንጌል እያጠና ነው። ምዕራፍ 1 ላይ ስትሄዱ በጣም በሚገርማችሁ ሁኔታ ከ10 ጊዜ በላይ ወዲያው ወዲያው የሚል ቃል አለ። ክርስቶስ ወዲያው አደረገ፣ ወዲያው እንዲህ ሆነ፣ ወዲያው እንዲህ ሆነ፣ ወዲያው ወዲያው ልናደርግ ይገባናል። ይሄ እንዳለ ሆኖ ዛሬ ለራሴና ለዚህ ቤተክርስቲያን የምንወስነው ሶስት ውሳኔዎች አሉ። ወደዛ እንሄዳለን። አንደኛ፣ እስቲ ስንቶቻችሁ ናችሁ መጽሐፍ ቅዱስ ያመጣችሁ? እስቲ እጃችሁን አውጡ። መጽሐፍ ቅዱሳችሁን ከፍ አድርጉ፣ ከፍ አድርጉ። አዎ፣ በደንብ እዩ። ይሄ 50% እንኳን አውጡ፣ አውጡ፣ አውጡ። 50% ግማሽ እንኳን አይደርስም። ሌሎቻችሁ መጽሐፍ ቅዱስ ስለሌላችሁ አይደለም፣ ምን ስለምትጠቀሙ ነው? ሞባይል፣ ሞባይል። Okay። አንደኛ በዚህ ዓመት እንደ ገርጂ ቤተክርስቲያን ፓስተር እየነገርኩ ነው፣ ቦርድም ላይ እንወስናለን። አንደኛ እግዚአብሔር በረዳኝ እንድትወስኑ እፈልጋለሁ። ይሄ hard copy የሌላችሁ ሰዎች ካላችሁ እውነቴን ነው የለንም ብላችሁ ስማችሁን አስመዝግቡ። እኛ መጽሐፍ ቅዱስ እናዘጋጃለን። በግል ስፖንሰር እናደርጋለን። ጉባኤውን እንጠይቃለን፣ ቤተ ክርስቲያን እንጠይቃለን። አንድ አምስት ሰው ስፖንሰር ማድረግ አያቅተኝም። Thank you፣ ተባረክ። 10 መጽሐፍ ቅዱስ፣ እኔ ደግሞ አምስት በግሌ እገዛለሁ። የለንም የምትሉ ሰዎች አስመዝግቡ እንጂ ይሄንን ሳትይዙ አትምጡ። መጨረሻ ላይ ወደ ቃል እገባለሁ። ይሄ ምስክርነት ነው። እንዴ፣ ሞባይል ይዘህ church እንደምትመጣ ሰው ያውቃል እንዴ? እንዴ፣ ይሄንን እኮ ይዘህ መንገድ ላይ፣ እኔ ልቤ መንገድ ላይ በሚሄድበት ጊዜ እየነዳው እያለሁ ሰንበት ቀን መጽሐፍ ቅዱስ ይዘው እንዲህ ሲሄዱ አድቬንቲስቶች ናቸው። አንዳንዴ መስኮት ከፍቼ ሰላም እላቸዋለሁ፣ ደስ ይለኛል። ይሄ ምልክት ነው። ሰንበት ጠባቂው በሰንበት ቀን መጽሐፍ ቅዱሳቸውን ይዘው የሚሄዱ ሰዎች በአብዛኛው አድቬንቲስቶች ናቸው። ይህንን ይዘን እንምጣ። Hard copy ምስክርነት ነው ወገኖቼ፣ ሞባይል ምስክርነት አይሆንም። እናንተ እኮ መንገድ ላይ ይህንን ይዛችሁ ስትመጡ እናንተን ተከትሎ የሚመጣ ሰው ይኖራል። እናንተ አታውቁም፣ እናንተ አልሰበካችሁለትም፣ ግን አንተን ተከትሎ የሚመጣ ይኖራል። ይሄ ወንድሜም church ነው የሚሄደው፣ እኔም አብሬ ልግባ ብሎ እዚህ ገብቶ ጌታን ይቀበላል በአንተ ምክንያት። ግልጽ ነው። ስለዚህ ይሄ ምስክርነት ነው። ስለዚህ እግዚአብሔር በረዳን መጠን በ2000 መኪና ያላችሁ፣ ቦርሳ ያላችሁ እህቶች hard copy እንላችሁ። ስለ ሞባይል በኋላ እመጣበታለሁ። እግዚአብሔር በረዳኝ መጠን ፓስተር ገብቶኛል እና ይህም ብዙ ጊዜ ነው የምናገረው። ወደ ኬንያ፣ ታንዛኒያ፣ በጣም ብዙ ሀገሮች ስትሄዱ ብዙ አድቬንቲስቶች ያሉበት አካባቢ ሰንበት ቀን አንድ ሆቴል አድረህ ዝም ብለህ መውጣት ነው። የት ነው church ብለህ መጠየቅም አያስፈልግም። እዛ እንደኛ ሀገር አይደለም። በአይን ርቀት ውስጥ ብዙ ቸርቾች አሉ። ናይሮቢ ውስጥ ከ200 በላይ የአድቬንቲስት ቤተክርስቲያን አለ። እዛ ወጥተህ ሰው መጽሐፍ ቅዱሱን ይዞ ሲሄድ መከተል ነው በቃ። ስዋሂልኛ church ነው እንግሊዝኛ ነው ምናምን ብለህ መጠየቅ ካልሆነ በስተቀር ዝም ብለህ church ታገኛለህ። ምስክርነት ነው ይሄ። ስለዚህ እግዚአብሔር በረዳችሁ መጠን በዚህ ዓመት ሰንበት ስትመጡ ከሞባይል ይልቅ ይሄንን hard copy ውን አላችሁ፣ እርግጠኛ ነኝ እቤታችሁ አታመጡትም እንጂ ይዤ እመጣለሁ እግዚአብሔር በረዳኝ መጠን የሚል እጁን ያውጣ። ቁጥራችሁ ጨምሯል። እግዚአብሔር ይባርካችሁ። ይሄ እውነተኛ ውሳኔ፣ እንደ ገርጂ የምንወስነው ውሳኔ ነው። ይሄንን hard copy ይዘን እንምጣ። መጽሐፍ ቅዱስ ግለጹ ሲባል ይሄንን እናንብብ። ይሄ ሁለተኛ፣ ወደ ሞባይሉ እመጣለሁ። ሞባይል ጠቃሚ ነገር አለው፣ ነገር ግን ብዙ garbage ነገሮች አሉት። እኔ በዓይኔ ያየሁትን ነው። ቤተ ክርስቲያን ሽማግሌ ነኝ። አንዳንድ ጊዜ በር አካባቢ ሲቆም አያለሁ ከኋላ ወጣቶችን ምን እንደምታደርጉ። መጽሐፍ ቅዱስ አታነቡም። ሰባኪው ጥቅስ ግለጹ ይላል፣ እናንተ ግን ፌስቡክ ነው የምትገልጹት። Shame on you። በጣም ያሳዝናል። ይሄ የእግዚአብሔር ቤት ነው ወገኖቼ። እዚያ አንድ ቦታ የጸሎት ምሽግ የሚባል አለ፣ guest house። ሳምንቱን ሙሉ ሞባይል እንድትይዙ አይፈቀድላችሁ። ሞባይላችሁን አስረክባችሁ ወደ ጸሎት ገዳም ትገባላችሁ። ሳምንት ሙሉ። ሳምንት ያለ ሞባይል መቆየት ከባድ አይደል? አንድ ቀን እንኳን ያቅበጠብጣችኋል። ስለዚህ ይሄንን እኔ ዛሬ ለመጨረሻ ብዬ ነው የያዝኩት። ሰንበት ዕለት መኪና ያለን መኪናችን ውስጥ አስቀምጠነው እንግባ። ለአምልኮ ነው የምንገባው። እዚህ ውስጥ ብዙ garbage ነገር አለ። ወደ ተቀደሰው ስፍራ ይዘነው አንምጣ። ሁለተኛ፣ አይ መኪና የለኝም የምትሉ ከሆነ በታማኝነት switch off አድርጉት፣ አጥፍታችሁ ኑ።
እኔ ራሴን ረብሸኛል እኮ፣ ውሸት ምን ያደርጋል? አልከፍተውም። ግን አንዳንድ ጊዜ text ይገባና text ቷን አያታለሁ። Text ኡ የሚያወራው ስለ ስራዬ ነው። ይህን ነገር ሰኞ አከናውነዋለሁ። አእምሮዬ distorted ይሆናል። Text ይገባል፣ ሳትፈልጉ ይገባል፣ ሳትፈልጉ ይገባል። ልክ ነኝ፣ ልክ አይደለሁም? አዎ። እስቲ እንደ ገርጂ ቤተ ክርስቲያን፣ እንደ ቤተ ክርስቲያን ጌታ በረዳን መጠን በዚህ ዓመት የገርጂ አድቬንቲስት ቤተ ክርስቲያን በአምልኮ ይታወቃል። ለማምለክ ነው የምንመጣው። ስለዚህ ይሄ ሞባይል መኪናዬ ውስጥ አስቀምጬ እገባለሁ። ፕሮግራሙ እስከሚያልቅ ነው። አይዟችሁ፣ አንድ ቀንም አልተባላችሁ። ወይም ደግሞ መኪና ከሌለኝ ደግሞ switch off አርጌ እገባለሁ። ምክንያቱም በምንድን ነው የምንጠቀመው ከዚህ በኋላ? በዚህ። እስቲ በዚህ ቃል የምትገቡ፣ wow፣ እግዚአብሔር ይባርካችሁ። ከልባችሁ እንዲሆን ነው የምፈልገው። ሁለት፣ ሶስተኛ አንድ ነገር ነው የሚቀረኝ። ሶስቱን ቃል ከገባን በኋላ የተለየ ጸሎት እናደርጋለን። ዛሬ ፓስተሮች አሉን ብዙ። ፓስተራችን ይጸልይልናል። የተለየ ጸሎት በዚህ dedication ላይ። ሶስተኛ፣ ብዙ ጊዜ አርፍደን ነው የምንመጣው፣ ከእኔ ጨምሮ። እኔም አረፍዳለሁ። ከኋላ የሚጎትቱኝን ሰዎች ሊኖሩ ቢችሉም እንደ ቤተሰብ ምንም ጥያቄ የለውም። እነሱንም ቃል እያስገባው ነው፣ እኔም ቃል እየገባው። አንዳንድ ጊዜ መኪና ስትይዙ ከባድ ነው። በዚህ በኩል ሚስት አለ፣ በዚህ ልጆች ሲሰበስቡ ያለ ነው። ጌታ በረዳኝ መጠን ሰንበት ከሰባት ቀን አንዱ የማን ነው? እግዚአብሔር ነው። ስለዚህ ምንም መማር አያስፈልግም። ስለ ሰንበት አላስተምራችሁ። እግዚአብሔር የኔ ነው የሚላቸው ነገሮች አሉ። ከ10 አንድ የኔ ነው አለ። ከሰባቱ ቀን አንዱ የኔ ነው። ያ ቀን የእግዚአብሔር ነው፣ የኛ አይደለም። ስለዚህ ወገኖቼ please፣ አንዴ ፓስተር በቀለ እዚህ ሰብኮ ነበር፣ እዚህ ግቢ ነበር፣ እኔ አልነበርኩም። ደስ የሚል ቃል ተናግሯል። ግን ሁሌ ፓስተር በቀለ ብሪ ምን አላሉ? ጉርድ ሾላ እንጂ ጉርድ ሰንበት አላቅም አላሉ። እውነት ነው። ጉርድ ሾላ አለ፣ ጉርድ ሰንበት። ብዙዎቻችን ጉርድ ሰንበት ነው የምንጠብቀው። አሁን ይሄ ጉባኤ እንዴት ብዙ ነው። ዛሬ እንዲያውም በበዓል ምክንያት የሌሉ ሰዎች አሉ እንጂ እነሱ ቢኖሩ ኖሮ ቸርቹ አይበቃንም ነበር። ብዙ ሰው ቀርቷል። ግን ይሄ ጉባኤ ሰንበት ትምህርት ላይ ነበረ ወይ? አልነበረም። ሰንበት ትምህርት ስንጀምር ትንሽ ነበር። እባካችሁ ይሄ ሰንበት ቢያንስ ጌታ በረዳኝ መጠን ጠዋት ከመጀመሪያው፣ አሁን ብዙ ጊዜ መዝሙር ይሄ መካከል ላይ ሰንበት ትምህርት ካለቀ በኋላ ነው ሞቅ የሚለው። ለምን ከጠዋት ጀምሮ አምልከን አንጀምርም? ብዙ ሰው የለም። ስለዚህ እግዚአብሔር በረዳኝ መጠን ወገኖች በዚህ ዓመት ሶስት ውሳኔ ነው። አንደኛ በጊዜ ይመጣሉ። እንደ ቤተ ክርስቲያን ነው የምንወስነው። እንደ ቤተ ክርስቲያን በጊዜ ልንመጣ። ሁለተኛው ውሳኔ የሞባይሏን እንደ ቦርድ እንነጋገርባታለን። ማስታወቂያም ላይ ይለጠፋል። ሞባይል ይዞ መግባት አይቻልም ወይም አጥፍታችሁ ግቡ የሚል ማስታወቂያ በትልቁ ይነገራል። ገርጂ ቤተ ክርስቲያን ፈርቀዳጅ መሆን አለብን፣ ምሳሌ መሆን አለብን ለሌሎች ቸርቾችም። በሶስተኛ ደረጃ ደግሞ ስንመጣ ሞባይል ካልተጠቀምን ምን መያዝ አለብን ማለት ነው? ይህንን hard copy መጽሐፍ ቅዱስ ተናግሬያለሁ። የለንም የምትሉ ከሆነ ለፓስተር ንገሩት፣ እኛ እንፈልጋለን። ለሁላችሁም ለሌላችሁ ሰዎች እንሰጣችኋለን። ሞባይል ምሳሌነት ምስክርነት የለውም። ስለዚህ የገርጂ አድቬንቲስት ቤተክርስቲያን ከዛሬ ጀምሮ በሚቀጥለው ሳምንት ጀምሮ የሚታወቀው መጽሐፍ ቅዱስን ይዞ በመምጣት ይሆናል። መንገድ ላይ ይዛችሁ ነው። እኔ መኪና ስለያዝኩ አይደለም። I wish በታክሲ ብመጣ እላለሁ አንዳንዴ። በቃ በታክሲ እንደዚህ ይዤ ብመጣ ሰው አጠገቤ ትልቅ ምስክርነት አይደለም? ሊጠይቀኝም እኮ ይችላል አንድ ሰው፣ የኔ ወንድም የት ነው የምትሄደው? እና ምስክርነትም ነው። አንዳንድ ሰው በር ይከፍትልሃል ለመመስከርም። እና በዚህ ዙሪያ ላይ የገጠማችሁ መስክሩ ብላችሁ ብዙዎች እንደምትናገሩ እርግጠኛ ነኝ። ስለዚህ እግዚአብሔር በረዳን መጠን መጽሐፍ ቅዱሳችንን ይዘን ሞባይላችን መኪና ውስጥ ወይም switch off አድርገን ፕሮግራም ደግሞ በጊዜ ሰዓት ጠብቀን ለመምጣት፣ ሰዓት ጠብቀን ለመምጣት እስቲ ቃል የምትገቡ እግዚአብሔር ይባርካችሁ። ይሄ ዝም ብሎ መሆን የለበትም። ዝም ብሎ አይደለም፣ እውነቴን ነው። ከልብ መሆን አለበት። እንደው ከልብ አይ አልገባኝም አላደርገውም የምትሉ ከሆነ it's up to you። እኛ ዛሬ አዳዲስ ነፍሳት ምናምን ንስሐ እንዲገቡ አይደለም። ነገር ግን እግዚአብሔር እንደ ቤተ ክርስቲያን፣ እንደ ገርጂ ቤተ ክርስቲያን እነዚህ ሶስት ነገሮችን ለማከናወን፣ አንደኛ በጊዜ ለመምጣት፣ ፕሮግራም ሲጀመር በጊዜ ለመገኘት። አዎ እግዚአብሔር ይባርካቸው። እነ ኤደንዬ እነ ቀልዬ በጠዋት መጥተው ቤተ ክርስቲያኑን ከፍተው በር ላይ ያስተናግዳሉ ሁሌ። ብዙዎቻችን ግን ዘግይተን ነው የምንመጣው። በተለይ ልንገራችሁ አንድ ነገር፣ ሰንበት ትምህርት የማትማሩ ከሆነ you are not Adventist። ሰንበት ትምህርትን ካልተወያየን እንዴት አድርጋችሁ ነው መጽሐፍ ቅዱስ እውቀታችን የሚዳብረው? ከሌሎች የምንሻለው እኮ ሰንበት ትምህርት ስላጠናን ነው። እንዴ አድቬንቲስቶች እውቀት አላቸው መጽሐፍ ቅዱስ የሚባለው ከየት ስላመጣ ነው? ቴዎሎጂ ተምራችኋል እንዴ?
አልተማራችሁም። ሰንበት ትምህርት ስለምታጠኑ ነው። ስለዚህ quality ሰንበት ትምህርትን በደንብ አድርገን፣ ባይሆን የሰንበት ትምህርት department እንዴት አድርገን ጥናቱን እንትን ማስተካከል አለብን በደንብ የምንወያይበት ሊሆን ይችላል። በጣም በጥቂት ሆነን በደንብ እንዲገባን ሁላችንም participate የምናደርግበትን አይነት ሰንበት ትምህርት መኖር አለበት። ስለዚህ በጊዜ ለመምጣት እግዚአብሔር በረዳችሁ መጠን በጊዜ እመጣለሁ። ፓስተር፣ እኛ እንግዲህ እንደ ፓስተርም እንደ ቤተክርስቲያን ሽማግሌም ምክርም ጭምር ነው። እግዚአብሔር በረዳኝ መጠን ሰንበት የእግዚአብሔር ቀን ነው። የእግዚአብሔርን ቤት በጊዜ እመጣለሁ። ሁለተኛ ሞባይሌን አጥፍቼ እገባለሁ። ሶስተኛ hard copy መጽሐፍ ቅዱሴን ይዤ እመጣለሁ። ዛሬ ስንት ሰው የያዘ ብዬ አንዳንዶቻችሁ አልያዛችሁ። Why? ለምን የላችሁም? አላችሁ። አንዳንዶቻችሁ shelf ላይ ተደርድረዋል። ምናልባት የሸረሪት ድር ወሮት ይሆናል ቤታችሁ፣ አታነቡትም፣ ግን መዓት እንዳለ እርግጠኛ ነኝ። ከሚቀጥለው ሳምንት ጀምሮ ይህን ይዤ እመጣለሁ የምትሉ ሰዎች ከኔ ጋር ቃል የምትገቡ እኔም ጨምሮ ማለት ነው፣ እንነሳለን። እግዚአብሔር ይባርካችሁ። ጌታ ይባርካችሁ።
ለተጠማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።